Hi፣ ሰላም ሰላም፣ እንዴት ናችሁ? አቱ ነኝ ከ Genius Academy class። ዛሬ ይዤላችሁ የመጣሁት activity unit 1 grade 7 ላይ ያለውን ይዤላችሁ መጥቻለሁ። በ unit 1 ላይ ያለውን activity ን በሙሉ ዛሬ የምንሰራ ይሆናል። ባለፈው ቪዲዮችን ላይ unit 1 ላይ ያለውን የተለያዩ ቪዲዮዎችን ሰርተን ነበር። ስለ introduction part አይተን ነበረ። ደግሞ 1.1ን አይተን ነበረ። 1.2ን አይተን ነበረ። እንደዚህም unit summary ዎች የተሰሩ አሉ። ደግሞ ይህም ብቻ አይደለም፣ review exercise የተሰራ አለ፣ exercise የተሰራ አለ እና እነዛ ቪዲዮዎችን እንድታዩ I recommendation አደርጋለሁ። ስለዚህ እመክራችኋለሁ ያን ቪዲዮ እንድታዩ። ምክንያቱም unit 1 ላይ ያሉ ነገሮችን በሙሉ ዋና ዋና ነገሮች ያሉ እዛ ስለሆነ ያን ቪዲዮ ማየት አለባችሁ ማለት ነው። Activity አብዛኛው ትኩረት የሚያደርገው ገና ልንማር ያለነው ነገር ምን ያህል ታውቃለህ ወይም ምን ያህል ታውቂያለሽ በሚለው ላይ የእናንተን እውቀት ምን ያህል እንደሆነ፣ በፊት ስለዚህ ነገር ታውቃለች የሚለውን ለማካተት ነው activity አብዛኛው ጊዜ የሚሰጠውና ስለዚህ ያኛዎችን ቪዲዮ ማየት ለእናንተ ጠቃሚ ነው ማለት ነው። እሺ፣ activity 1.1 ላይ ስናይ "Form group and discuss the following questions" ይላል። በእነዚህ በሶስት ጥያቄዎች ላይ መሰረት በማድረግ በ class ኣችሁ ውስጥ አንድ or ከጓደኞቻችሁ ጋር አንድ group ፈጥራችሁ ተወያዩ ይላል። ጥያቄው ምንድን ነው የሚለው? "Describe science by your own words" ይላል እና ሳይንስ ማለት ምን ማለት ነው? በአንተ ቃል or በአንቺ ቃል ሳይንስ ማለት ምን ማለት ነው ይላል። ሳይንስ ማለት ባለፈው ቪዲዮአችን ላይ በተሰራው ቪዲዮ ላይ እውቀት ብለን አይተን ነበርና እንደዛ ከማለታችን በፊት፣ እውቀት መሆኑን ከማለታችን በፊት ምን ብለን የምናስበው ሳይንስ የሚባለው? ለምሳሌ እኔ ይህን ከማወቄ በፊት፣ እውቀት የሚለውን ትርጉም ከማወቄ በፊት ሳይንስ የሚባለው ፈላስፋ ብዬ ነው። Even እንኳን አሁንም ሰዎች ፈላስፋ ብለው ይጠራሉ። ግን ሳይንስ በሚያጠናበት ጊዜ ግምታዊ ነገሮች አሉ፣ አንዳንድ ነገሮች። ከዛ የተነሳ አንዳንድ ሰዎች ምንድነው የሚሉት? ፈላስፋ ይላሉ እና ፈላስፋ ፈላስፋ ራሱን የቻለ ፈላስፋ ተብሎ ይጠራል። ሳይንስ ደግሞ ራሱን የቻለ ሳይንስ ተብሎ ይጠራል ማለት ነው። ስለዚህ በራሳችን ቃል ብንገልጽ ሳይንስ ማለት አንዳንዶቹ ፈላስፋ ብለን ልንጠራ እንችላለን። አንዳንዶቹ ደግሞ ሌላ ሌላ ስያሜ ልንሰጥ ይችላል ማለት ነው። ስለዚህ አንደኛው ጥያቄ ከእናንተ አንጻር የሚታይ ነው። እኔ ከሰዎች የሰማሁትን ነገር ያለው ማለት ነው። ሁለተኛ ጥያቄ ደግሞ "Investigate the way in which the major area of science are further divided. You can use reference books and the internet to augment your current ideas" ይላልና ይሄኛውም ደግሞ ከኢንተርኔት or ከመጽሐፍ መረጃውን መውሰድ ትችላላችሁ ይላልና የምን መረጃ ነው? ሳይንስ የሚያጠናበት መንገድ ዋና ዋና የሚባሉ በተጨማሪ የተከፋፈሉት ቦታ የት ነው ይላል። Or እንዴት ነው ሳይንስ አከፋፍሎ የሚያጠናው ይላል። ሳይንስ የሚያጠናው እዚህ ጋር እዚህ ጋር ይገባል ብዬ አልገምትም። ምክንያቱም ሳይንስ በ anything ላይ ገብቶ anywhere ላይ ሄዶ ያጠናል። ምክንያቱም የትም ማለት ነው እስከ ጠረፍ ድረስ ይሄዳል። ጋላክሲ አገኝተው ጋላክሲ አግኝቻለሁ በቂ ነው ብሎ አያውቅም። ወደ የትኛውም ቦታ ገብቶ እውቀት ሊሰበስብ ይፈልጋል። ወደ የትኛውም ስፍራ ገብቶ ያጠናሉ፣ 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 አሁንም ያጠናሉ፣ ወደፊትም ያጠናሉ። ስለዚህ በአንድ ቦታና በአንድ ነገር ላይ አይገደብም ሳይንስ። በሁሉም ነገር ላይ እየገባ ሁሉንም ነገር ትክክለኛውን መረጃ ይፈልጋል ማለት ነው። በቃ ከየትኛውም ነገር ከየትኛውም ነገር ትክክለኛው መረጃን ስለሚፈልግ ወደ የትኛውም ነገር ይገባል ማለት ነው። ፍርሃት or የሆነ ነገር ይይዛል ማለት የለም እሱ ጋር። ስለዚህ በአንድ ቦታ ላይ አይገደብም ማለት ነው።
በዚህ ቦታ ላይ ያጠናል ማለት አይቻልም። ግን ማከፋፈል እንችላለን። የሚያጠናበት category መስጠት እንችላለን። የሳይንስ የሚያጠናበት ሁለት ዋና ዋና category አለ። Natural science እና social science ብለን ማከፋፈል እንችላለን። Natural ኡን ደግሞ በ branch ማከፋፈል እንችላለን። Social ኡንም በ branch ማከፋፈል እንችላለን ማለት ነው። Social ጋር ብንሄድ ብዙ አለ። History ብንል፣ ጂኦግራፊ ብንል፣ ኢኮኖሚ ብንል ደግሞ ብዙ አለ። Art ም እዛ አለ። ስለዚህ በ social ውስጥ ብዙ አለ። በ natural ውስጥ ብንመጣ ግን ፊዚክስ፣ ኬሚስትሪ እና ባዮሎጂ ዋና ዋና የሚባሉ ናቸው። እንደዚህ ማከፋፈል እንችላለን እንጂ በአንድ ነገር ላይ አይገደብም። ሁሉም በራሱ branch በራሱ መንገድ ያጠናል። Social ውስጥ ያለ በ social በማህበራዊ ነገር በሆነ ነገር በየትኛውም ነገር ውስጥ ይገባል። በየትኛውም ነገር ውስጥ ማለት ነው። Natural ኡ ደግሞ ከተፈጥሮ ነገር ጋር ወዴትም ይሄዳል። እዚህ earth ብቻ ላይ አይገደብም። ወደ ሌላኛው ወደ ተፈጥሮ ዓለም ወደ ሌላ ፕላኔቶችም ጭምር ሄዶ ለማጥናት ይፈልጋል ማለት ነው። ስለዚህ የሚገደብበት ነገርና ቦታ የለውም፣ ግን branch ኦቹ ተከፋፍለው ያጠናል ማለት ነው። Differentiate conventional science and indigenous science ይላል እና conventional science እና indigenous science፣ conventional science የሚባለው ይሄ የተለመደ ሳይንስ የሚባለው ነው። እሱ የሚያጠናው በእውቀትን ማለት እሱ መሰረት አድርጎ የሚያጠናው በመመልከትና evidence ኦችን በማቅረብ ላይ ነው የሚያጠናው። Indigenous science የሚባለው ደግሞ በአካባቢያችን ያሉ ባህላዊ መድኃኒቶችን የመሳሰሉት ነገሮች የሚሰሩ በአንድ አካባቢ የተገደበ እውቀት በምክንያታዊ ነገር ላይ የሚነሱ indigenous knowledge ይባላል ማለት ነው። ሳይንቲስቶች ሳይሆን indigenous knowledge ነው እና በአካባቢያችን ባህላዊ መድኃኒት ይሁን ባህላዊ የሆነ ነገር ማለት ነው። ሳይንሳዊ የሆነ ነገር ሳይሆን ባህላዊ ከሆነ ነገር ምን አይነት ችግሮችን ይፈታሉ፣ በአካባቢያችሁ ምን አይነት ጥቅም ይሰጣሉ የሚለውን ከማህበረሰባችሁ መካከል አምጥታችሁ ለጓደኞቻችሁ ለ class present ታደርጋላችሁ፣ ታቀርባላችሁ ማለት ነው። ይሄኛው ለእናንተ የተሰጠ የቤት ስራ ነው። 1.3 ላይ ደግሞ form group and discuss the following question ብሎ ሁለት ጥያቄዎችን ይሰጣል። ስለዚህ group ሰርታችሁ ተወያዩበት ይላልና what are major branch of science ይላል። ዋና ዋና branch ኦች የሚባሉ የሳይንስ branch ኦች ምንድን ናቸው ይላል። እዚህ ጋር አንድ ነገር መጠንቀቅ ያለባቸው ነገሮች የሳይንስ branch እና የ natural branch የሚባል አለ። Natural branch ከተባለ ሶስት ነው። ኬሚስትሪ፣ ባዮሎጂ እና ፊዚክስ ነው፣ አትርሱት። ሳይንስ ከተባለ ግን natural science እና social science ብላችሁ አከፋፍሉ። እሺ። ስለዚህ እዚህ ጋር የሳይንስ branch ተብሎ ፊዚክስ፣ ኬሚስትሪ፣ ባዮሎጂ ብላችሁ እንዳትበሉ። እሺ። ስለዚህ branch of science ከሆነ social እና natural science ነው። ደግሞ ሁለተኛው ጥያቄ give short description of physics ይላል እና ኬሚስትሪ እና ባዮሎጂ ይላል። ስለዚህ አጭር የሆነ ግልጽ የሆነ ገለጻ ስለ ፊዚክስ ብንሰጥ ፊዚክስ የሚባለው ስለ energy፣ ስለ motion፣ ደግሞ ስለ motion፣ ስለ force የመሳሰሉ ነገሮችን ያጠናል ማለት ነው። ኬሚስትሪ ደግሞ ስለ composition ደግሞ transformation of substance property የመሳሰሉት ነገሮችን ነው የሚያጠናው ማለት ነው። ከአንድ matter የተከፋፈለ substance አለ። የዛ substance ባህሪያቶችን ነው የሚያጠናው። Substance ምንድን ነው? ምንድን ነው substance? Substance ምንድን ነው የሚለውን ጥያቄውን unit 1 ላይ እንፈታለን። አሁን ግን ስለ substance፣ ስለ property፣ transformation of substance፣ የ substance ለውጦችን፣ ባህሪያቶችን ደግሞ ውህደቶችን ያጠናል ብላችሁ ያዙ ኬሚስትሪ። ባዮሎጂ ደግሞ ህይወት ያላቸው ነገሮች ያጠናል ብላችሁ ለጊዜው ያዙ ማለት ነው። Form group and do the following activity ይላል። ቀጣዩን activity ስሩ ይላል። እስቲ ምንድነው እናንብብ። Choose one of the scientist and create rule of play for the press release following the news of his or her discovery።
አንድ ሳይንቲስት መርጣችሁ የእሱን ተጽዕኖ ማለት የእሱን ሚና ማለት ነው እና እሱ የሰራውን ሚናዎችን ደግሞ ያ ሳይንስ ሴት or ወንድ ሊሆን ይችላል እና እነሱ or እሷ ወይ እሱ ያመጣውን አዲስ ሀሳቦችን፣ እሱ discover ያደረጋቸውን ነገሮችን መርጣችሁ ይላል እና various rule to consider which include scientists, media, fellow scientists and the general public. Alternative call choose an Ethiopian scientist and create cartoon strip showing their discovery ይላል። እና ይሄኛው የሆነ assignment አይነት ነገር ነው እና አንድ ሳይንቲስት መርጣችሁ እሱ ያመጣውን ነገር ምናምን ብሎ በሆነ ነገር ላይ ሰርተን እንድናመጣ ያዘናል። ስለዚህ ይሄኛው ለእኛ ብዙ እውቀት የሚሰጠን ነገር ስላይደለ ወደ ቀጣዩ ብንሄድ ይሻለናል። ሌላ ጥያቄ ያለ form group 1.5፣ form group and discuss on the following question, present your opinion to the class ይላል እና አመለካከታችሁን በ class ውስጥ ሀሳባችሁን ተወያይታችሁ አንዳችሁ ከአንዳችሁ ጋር ተወያዩበት ይላል። እና do you think ethical discipline is important for science ይላል። እና ethical የሆነ ስለ ሳይንስ ስነ ምግባር ጥቅም ምን አይነት ጥቅም አለ፣ ጥቅሙስ ምንድን ነው የሚለውን አስባችሁ ታውቃላችሁ ይላል። ጥቅሙስ ምንድን ነው ይላል። እና ስለ ሳይንስ ዲሲፕሊን ማወቅ እጅግ በጣም ጥሩ ነው። ምክንያቱም ሳይንስ ውስጥ ብዙ ነገሮች፣ ብዙ ጥናቶች ይደረጋሉ። እውነተኛ ነገር ነው ሳይንስ የሚፈልገው፣ ዲሲፕሊን ትክክል እንዲሆን ነው የሚፈልገው። ምክንያቱም ሳይንስ ላይ ያጠናችሁን ጥናት ካጠናችሁ በኋላ ሀሰት መረጃ የምታቀርቡ ከሆነ ማህበረሰብን ለጉዳት ሊያዳርግ ይችላል። ለምሳሌው ethics ኣችን፣ ስነ ምግባራችን የተበላሸ ስነ ምግባር የሚኖርን ከሆነ ሀሰተኛ መረጃ በማቅረብ ጉዳት እንዲያደርስ በማህበረሰብ ላይ እንዲደርስ ማድረግ እንችላለን። ለምሳሌ በቀላሉ መንገድ ብንመለከት ቴክኖሎጂ የሳይንስን እውቀት ይጠቀማል ብለን ነበር አይደል? ስለዚህ የሳይንስን እውቀት በሚጠቀምበት ጊዜ ስልክ ራሱ ሲሰራ እኮ ፈንጅ አስመስሎ ሊሰራ ይችላል። ምክንያቱም ስለ እውቀት ስለሆነ ማን ያውቃል? ማን ያውቃል ማለትም ተንኮል ሊሰራ ይችላል። ጠቃሚ እቃ አስመስሎ ተንኮል ሊሰራ ይችላል። ስነ ምግባር ብልሹነት ካለ ደግሞ የተለያዩ ጉዳቶችን የሚያደርስ ነገር ሊሰራ ይችላል። አመፀኛ ሊሆን ይችላል። ወደ አመፅ የሚመራ፣ በንዴት ላይ የሚመሰረት ሊሆን ይችላል። ስለዚህ ህጋዊ ያልሆነ ነገሮችን፣ corruption የሆኑ ነገሮችን ሊሰራ ይችላል። ስለዚህ ethics መኖር አለበት ማለት ነው ለአንድ ሳይንቲስት። ያ ethics ኡ የተጠበቀ ከሆነ የሚሰራቸው ስራዎች እውነተኛ ናቸው፣ አሳማኝ ናቸው፣ ደግሞ ህጋዊም ናቸው። ስለዚህ እንደዛ አይነት መንገድ መሆን አለበት፣ ማህበረሰብን ጭምር የሚጠቅም መሆን አለበት። ባለፈው ቪዲዮችን ላይ ራሱ introduction part ካየን በኋላ 1.1 ላይ ስናይ አንድ ሳይንቲስት ያጠናውን ጥናት ሌሎች ሰዎች ማጋራት አለበት ብለን ነበር አይደል? ስለዚህ ያጠናውን ጥናት በአግባቡና በእውነቱ ራሱ የሆነውን መረጃ ማያቀርብ ከሆነ ማህበረሰብን ለጉዳት ያዳርጋል ማለት ነው። List down some ethical discipline science፣ ethical discipline ኦችን ግለጽ ጥቂቶችን ይላልና honesty ታማኝነትን፣ ደግሞ legality ህጋዊነትን፣ አለማዳላትን ልንጠቅስ እንችላለን በትንሹ ማለት ነው። እና ሌሎችም ብዙዎቹ አሉና ማለት የተጠቀሱት ትንሾቹ ናቸው። ግን እናንተ እነሱን ብቻ አትያዙ። ግን መልካምና ትክክለኛ የሆነውን ነገር፣ anything ትክክለኛውና መልካሙን ነገር ሳይንስ መስራት አለበት፣ እውነተኛ ነገርን ማለት ነው። እና በተዘረዘረው ብቻ ላይ አትመሰረቱ። ትክክለኛ እውነተኛ የሆነ ነገር ሁሉም ማድረግ መስራት አለበት ማለት ነው። Form group and perform the following tasks ይላል 1.6 ላይ። አሁንም group ፈጥሩና የተወሰነ ተግባራቶችን ፈጽሙ ይላል።
From locally available materials produce laboratory tools such as beaker, measurement cylinder, balance, tong, etc. Present is use to the class ይላልና ይሄም assignment ነው። ግን በቤታችሁ ስሩ። እሺ፣ beaker ሊሆን ይችላል፣ ይሄኛው ኬሚካል የሚጨመርበት beaker ሊሆን ይችላል። ባለፈው ያየነው measurement cylinder ለመለካት፣ ኬሚካሎችን ለመለካት የምንጠቀምባቸው ሲሊንደሮች፣ balance beam balance ሊሆን ይችላል። ሌሎች balance ኦችም ሊሆን ይችላል። Tong ሊሆን ይችላል። እንደ መቀስ አይነት heat የሆኑ ነገሮች ለመያዝ የምንጠቀመው እነዛን ነገሮችን በአካባቢያችሁ ካለ ነገር በመጠቀም ባለፈው ፕሮጀክቱ ላይ ራሱ ተሰጥቶ ነበር። በመጠቀም ስሩ ይላልና መሞከር ትችላላችሁ። እውቀታችሁን ለማሳደግ assignment ነው። Activity 1.7 ላይ ደግሞ list down some laboratory safety rule ይላልና የ laboratory safety rule ኦችን ጥቀሱ ይላል። ከነዚህ መካከል እኛ ልንጠቅስ የምንችለው የላብራቶሪ ኮት መልበስ፣ ደግሞ ጫማዎችን ማድረግ፣ ጫማዎችን ደግሞ slipper መሆን የለባቸውም ብለን ነበረ። ሴቶች ፀጉራችሁን ለቃችሁ ማለትም ባለፈው እንዳየነው በ figure ላይ እንደዛ ወደታች ለቀው መግባት ክልክል ነው። ማሰር አለባቸው። ደግሞ ሌላው do not smell and taste chemical የሚለውን ማለትም ኬሚካሎችን ማሽተትና መቅመስ እንደሌለብን፣ ደግሞ በላብራቶሪ ውስጥ ባሉ እቃዎች ተጠቅመን ለየትኛውም purpose ለየትኛውም አላማ መጠቀም እንደሌለብን አይተናል። መብላት ላብራቶሪ ውስጥም ጭምር እንደሌለብን፣ የትኛውም ነገር መብላት እንዳለብን አይተናል። Glove ኦችን ማለትም ጓንቶችን ማድረግ እንዳለብን፣ glove ኦች የሚባሉትን መነጽሮችን ማድረግ እንዳለብን አይተናል ማለት ነው። Discuss hazard symbols on chemical bottles, electrical gauges and other materials found in the laboratory ይላልና በላብራቶሪ ውስጥ ካሉ የኬሚካል ጠርሙሶች አሉ። በእነሱ ላይ በሚሰቀሉ የ hazard symbol ኦች አሉ፣ ማለት የአደጋ ምልክቶች አሉና ደግሞ electrical በሆኑ እቃዎች ላይ የሚቀመጡ አሉና በእነሱ ላይ ተወያዩ ይላል። ለምሳሌ በኬሚካል ብርጭቆ ላይ የሚቀመጡት አንደኛው ብናይ ይሄ toxic የሚባለውን መርዛማ ነገር ሊቀመጥበት ይችላል። ባለፈው ቪዲዮ ላይ በብርጭቆ ላይ ከሚቀመጡ ነገሮች አንዱን ያየነው ይሄ toxic የሚባለው ሊቀመጥ ይችላል ማለት ነው። ደግሞ ሌሎቹም ለምሳሌ በአሲዶች ላይ water to acid የሚባለው እንደማይፈቀድ ሊቀመጥበት ይችላል ማለት ነው። የተለያዩ ነገሮች ሊቀመጡ ይችላሉ ማለት ነው በብርጭቆ ላይ እንደ ኬሚካሉ ባህሪ ማለት ነው። ኬሚካሉ መጥፎ ባህሪ ካለ ያ መጥፎን ባህሪ እንዳይደረግ ምልክት ሊቀመጥበት ይችላል ማለት ነው። Electrical hazard ላይ ደግሞ high voltage ያለው ነገር ነው ብሎ ያ ቮልቴጁ መቀመጥ ይችላል ማለት ነው። ስለዚህ እነዚህን ካየን በቂ ነው ማለት ነው። ሌላውን electrical hazard የሚባለውን ሊነዝር የሚችለውን flammable የሚባለውንም ጭምር አይተናልና እነዚህ ካየን በቂ ነው። የዛሬ የ activity class ኣችንን በዚህ ጨርሰናል። ለዚህ ቻናል አዲስ የሆናችሁ፣ ቪዲዮ ለመጀመሪያ ጊዜ የምታዩት፣ ማለትም ወደዚህ ቻናል ለመጀመሪያ ጊዜ የምትመጡ እንኳን ደህና መጣችሁ። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ ከተመቻችሁ like አድርጉ፣ ለጓደኞቻችሁም share አድርጉት። ከዚህ በተጨማሪ comment ላይ ማስቀመጥ የምትፈልጉ ነገር ካለ በ comment ላይ አስቀምጡ። ልሰራላችሁ የምትፈልጉ ቪዲዮ ካለ ምን ልስራላችሁ፣ ይሄን ስራልን፣ ይሄን አድርግልን፣ ይሄንን አሻሽልልን የምትሉት ነገር ካለም ልታስቀምጡ ትችላላችሁ።
ከዚህ በተጨማሪ የተለያዩ እናንተን ሊጠቅም የሚችል ቪዲዮዎችን ሰርቼ አመጣላችኋለሁ። እስከ ቀጣይ።